ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ የሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።
የኒውካስልን ጉዳይ እንመልከት። ቮልትማድን ለማስፈረም ተስማምቷል። 90 ሚሊዮን ዩሮ ነው የከፈለውና ብዙ ገንዘብ ነው። በስተመጨረሻ ቀን የተፈጸመ ዝውውር መሆኑ ዋጋው ላይ ብዙም ድርድር እንዲያደርጉም እድል የሚሰጥ አይደለም አይደል? እናንሳይን ጉዳይ።
የኒክ ቮልተማደ ዝውውር ቅድም መነሻችን ላይ እንዳነሳነው ፍጹም ያልተጠበቀ ዝውውር ነው። ከትላንትና በፊት መስማቴን እርግጠኛ አይደለሁም። በእንግሊዝ ክለቦች ከዚህ በፊት እየታየ ነው እንደዚህ ሲባል ሰምተን እናውቃለን። ግን ኒውካስል ነው አሁን የገፋው እና ይሄ ተጫዋች ረጅም ነው በጣም፣ almost 2 ሜትር፣ በጣም ረጅም ነው እና ክረምቱን በሙሉ ባየር ሙኒክ ይህንን ተጫዋች ለማስፈረም ጥረት ሲያደርግ ሶስት ጊዜ በስቱትጋርት ውድቅ የተደረገ የዝውውር ጥያቄ አቅርቦ ነበር። መጨረሻ ላይ ኒውካስል እንደምታውቂው አሁን የመጨረሻዎቹ ሁለት ያልተሳኩለት ዝውውሮች አንደኛው ምናልባት ሊሳካ ይችላል። የዮርገን ስትራንድ ላርሰን ከወልቭስ ይህን ተጫዋች ለማምጣት 55 ሚሊዮን አቅርበዋል። ይገርመኛል በዚህ ዘመን ለተጫዋቾች የሚገርመው ጥሩ ተጫዋች ነው ዮርገን ስትራንድ ላርሰን። በእኔ ሀሳብ የ55 ሚሊዮን ተጫዋች ግን አይደለም። አሁን ያለው የገበያ ሁኔታ እንደዛ ነው የሚያደርገው። የ55 ሚሊዮን ተጫዋች አለ። አብዛኛው ገንዘብ የተጋነነ ነው። ለማንኛውስ ተጫዋች 100 ሚሊዮን ይገባሉ የሚል ክርክርም ልናቀርብ እንችል ይሆናል። ያው ለነገሩ ግን ኒውካስል ደግሞ pressure ውስጥ ነው ያለው። የሆነ ተጫዋች የግድ ማስፈረም አለበት እና ያንን 55 ሚሊዮን ውድቅ ነው ያደረገው ወልቭስ። የተጫዋቹ ዋጋ ገዢ ሊከፍል የተስማማበት ሻጭ ያወጣለት ነው ይባላል። እሱ እንደሆነ ይገባኛል። ግን ጥሩ ተጫዋች ነው። Okay፣ ግን 55 ሚሊዮን አይመስለኝም። ስለዚህ pressure ውስጥ ነው ያለው ኒውካስል፣ የሆነ ተጫዋች ማምጣት አለበት እና የሞከራቸውን ከዴላፕ እስከ ሼሽኮ ድረስ የሞከራቸውን ዘጠኝ ቁጥሮች በሙሉ እና ሌሎች የማጥቃት ተጫዋቾች፣ በሌላም ስፍራ የሚጫወቱ ተጫዋቾችን ማስፈረም አልቻለም። መጨረሻ ላይ ግን ይህንን ተጫዋች ሊያመጡት ነው ከጀርመን። ዛሬ medical ኡን ያደርጋል። ሚኒክ ከስቱትጋርት ጋር ባለፈው በፍራንዝ ቤከንባወር ካፕ ከመጫወታቸው በፊት የስቱትጋርት ሰዎች አልቋል፣ የእሱ ሊለቅ የሚችልበት እድል ዜሮ ነው፣ ተዘግቷል። ወደ ሚኒክ ይሁን ወደ ማን ግን በተለይ ደግሞ ለሚኒክ ያለመሸጥ determination ግን ነበራቸው። ለባየር ሙኒክ በጣም ጥሩ ትምህርት ይመስለኛል ይሄኛው ክረምት። Sense of entitlement አለ። በቃ እኛ እንፈልግ እንጂ ተጫዋቾቹም ወደ እኛ መምጣት ይፈልጋሉ። ጀርመናውያንና የቡንደስሊጋ ተጫዋቾች ከሆኑ፣ በተለይ ጀርመናውያን ከሆኑ፣ ለጀርመን ጀርመናዊ የሆኑ ለባየርን ለመጫወት የማያልም ማን አለ? እኛ እንፈልግ እንጂ እዳው ገብስ ነው አይነት እምነት ነበራቸው። ስለዚህ ሌቨርኩዘን ማን ነው በቃ እንደፈለጉ በሚዲያ ላይ ምናምን አምጥተን ከሙሲያላ ጋር ማጫወት የምንፈልገው ምናምን እያሉ ያወራሉ ማለት ነው። ማንም አሰልጣኝ፣ ማንም የክለብ ዳይሬክተር በሌላ ቦታ አይናገርም ይሄን። የባየር ሙኒክ ያ አይነት sense of entitlement፣ በቃ እኛ እንፈልግ እንጂ ማንም ቢያይልም አይነት ኡሊ ሆነሽ ሩሚኒጋ ሌሎቹም ሰዎች አቋም ሌሎቹን የቡንደስሊጋ ክለቦች እልህ ማስያዝ ጀመረ። ስለዚህ ሌቨርኩሰን ምንም እንኳ መጨረሻ ላይ ተጫዋቹ ውሳኔ ቢሆንም ያ 150 ሚሊዮን ይጠራ የነበረው ለባየርን ነው የተባለው። ሊቨርፑል በ150 አይደለም፣ ቀላል ገንዘብ አይደለም የወሰደው፣ ግን 150 አልከፈልም። ከ150 1 ዩሮ እንኳን አንቀንስም የሚል ነበር የሌቨርኩሰን አቋም። የባየርን ነገር በተለይ የቻምፒየንስ ሊግ ጨዋታ በሁለተኛው ዙር ከመደረጉ በፊት የተጫዋቹን ቀልብ የሚበትን፣ destabilize የሚያደርግ ስለነበር፣ ከዚህ በፊትም ባላክን፣ ዚ ሮቤርቶን፣ ሉቺዮን አይነት ትልልቅ ተጫዋቾች ወስዶባቸውም ስለሚያውቅ አሁን ባየር ሙኒክን እምቢ ማለት ጀምረዋል። እና ከዛ ጨዋታ በፊት የስቱትጋርት ዳይሬክተሮች በጭራሽ ወደ ባየርን አይሄድም የሚል ከሆነም ወደ በ100 ነው የሚሄደው፣ በ100 ከሆነ ይሄዳል። Realistically ግን እስከ 80 ድረስ። ሚኒክ ደግሞ 33 ጨዋታ አይደለም እንዲያደረገው ይሄ ተጫዋች የዛሬ አመት የብሬመን bench ነበር፣ የስቱትጋርትን bench ነበር እስከ December ድረስ። ለሚኒክ ደግሞ ያንን መክፈል ውድ ሆነ እና አሁን እኮ ኒኮላ ጃክሰን ምን እየተባለ ነው ከቼልሲ ወደ ሚኒክ፣ ግን ይቺኛዋ ክፍተትን ገባባት ኒውካስል እና ኒክ ቮልተማደን ለማስፈረም ወስኗል። የተለያዩ ቅጽል ስሞች ይሰጡት ነበረ። ከረጅምና technical ስለሆነ ብዙ ጊዜ ከረጅም ተጫዋቾች የሌለ ቴክኒካዊ ችሎታ አለው። በጠባብ space መጫወት ይችላል። ወደ ክንፍ ይወጣል፣ ወደ ኋላ ይመለሳል። ለዚህ ነው እንደዛ ረጅምም ሆኖ ከሀሪ ኬን ጀርባ ሊያጫወቱት ይፈልጉት የነበረው፣ የ playmaking ችሎታ አለው ብሎ ስለሚያስቡ። ቮልተ ሜሲ፣ የ2 ሜትሩ ሙሲያላ ምናምን የሚሉ ቅጽል ስሞች ይወጡለት ነበር። ያው አንዳንዶቹ ግነቶች ናቸው፣ ግን በተለይ ለረጅም ተጫዋች በጣም የሚገርም ቴክኒካዊ ችሎታ ያለው ነው። ከ December ወዲህ ነው ብዙ ጎል ያስቆጠረው። መጀመሪያ December 17 አመቱ ተጋምሶ ገደማ ነው የመጀመሪያውን ጎል ያስቆጠረው። ከዚያ በኋላ የውድድር ዘመኑ መጨረሻ ድረስ በግማሽ የውድድር ዘመን 17 ጎል አስቆጠረ ማለት ነው። የጎሉ መጠን በጣም ከፍተኛ ነው። የሚገርመው የስቱትጋርት ሰዎች ደህና ተጫዋች እንደሆነ ያውቃሉ። ግን የቻምፒየንስ ሊግ ባለፈው አመት ስቱትጋርት ከነ ፔዤ ከነ ሪያል ማድሪድ ጋር ምናምን ሲጫወት አላስመዘገቡትም ሁሉ። ለቻምፒየንስ ሊግ ውድድር የተዘጋጀ ተጫዋች ነው የሚል እምነት አልነበራቸው። አመቱ ሲያልቅ ግን ያው ትልቁ የጀርመን ግዙፍ ሚዩኒክ ካላስፈረምኩት እያለ እንዲህ አይነት ጦርነት ውስጥ የገባበት እና በኋላ ኒውካስልም በጣም ከፍተኛ ገንዘብ ከፍሎ የሚያመጣው ተጫዋች ሆነ። ባለፈው የኔሽንስ ሊግ ጨዋታ ላይ አሰልጣኝ ዩሊያን ናግልስማን ጠርቶ በሁለቱም ጨዋታዎች ላይ አጫውቶታል። ከፈረንሳይም ከፖርቱጋልም ጋር በነበሩ ጨዋታዎች አጫውቶታል። ከዛ ደግሞ ክረምት ላይ የአውሮፓ ከ21 ዓመት በታች ውድድር ነበር። እዛ ውድድር ላይ ደግሞ ከፍተኛ ጎል አስቆጣሪ ሆኖ ጨረሰ። እንግሊዝ ላይ ሁሉ ሳይቀር ጎሎች አስቆጠረና እንግሊዞቹን በደንብ አዩት። በጣም ጥሩ ተጫዋች ነው። ጥሩ ተጫዋችነቱ ጥያቄ የለውም፣ በተለይ ከቁመቱ አንጻር እና ግን ዝውውሩ ለባየር ሙኒክ ሰዎች ምት ነው። በጣም ከባድ ምት ነው። በጥብቅ የፈለጉት ተጫዋች ነበር። ሙሲያላን ማነው ፍሎሪያን ቪርትስን የሚያጡበት ክረምት ስለሆነ በተመሳሳይ ምክንያት ግን እኔ የባየርን አካሄድ ግራ ይገባኛል፣ ግራ ይገባኛል። አሌክሳንደር ቬርለ እና ፋቢያን ቮህግልሙዝ የሚባሉት ሰዎች ናቸው ባለፈው ፋይሉ ተዘግቷል ያሉት እና በኋላ ቬርለ የክለቡ CEO በዚህኛው በአዲሱ season ለስቱትጋርት እየተጫወተ ነው የውድድር ዘመኑን የሚያሳልፈው። ስለዚህ ወደ ባየርን ወይ ወደ ሌላ ቡድን አይሄድም የሚል አቋም ነበራቸው። ግን ድንገት እምቢ የማይሉት ጥያቄ ቀረበ መሰለኝ። ስለዚህ አሁን ለሴባስቲያን ሆነሽ ከአሁን እስከ ሰኞ ድረስ ተተኪ ማስፈረም አለባቸው። ዴኒስ ኡንዳቭ አላቸው፣ ግን ኤንዞ ሚሎ የሚባል ሌላ በጣም ጥሩ ተጫዋች ወደ ሳውዲ ሄዶባቸዋል። የአርሰናሉን ፋቢዮ ቪዬራን ለመውሰድ እየተነጋገሩ ነበር። ሌላ creative አጥቂ ነው ያጡት። ጎል ማስቆጠር የሚችል፣ የመጨረሻ ኳስ ማቀበል የሚችል ተጫዋች ነው። በቀደም ማክሰኞ ዕለት መሰለኝ በዲኤፍቢ ካፕ፣ በዲኤፍቢ ፖካል በሚባለው፣ አሁን ሻምፒዮን ስቱትጋርት ነው፣ አይንትራክት ብራውንሽቫይግ ከሚባል ቡድን ጋር ጨዋታ ነበራቸው። ተቸግረው ሲያሸንፉ ቮልተማደ ሁለቱን ጎሎች ያስቆጠረላቸው። ሁለት ጎል አስቆጠረላቸው። በኋላ በመለያ ምት ነበር ያሸነፉት። በመለያ ምትም እሱ ነው የመጨረሻውን የመለያ ምት ያስቆጠረውና አንድ ቀን ወደ ከኢዛር ወንዝ ባሻገር ወዳለው ሚዩኒክ ይሄዳል። ወንዝ ተሻግሮ ሌላኛው የባቫሪያ ቡድን ነው ስቱትጋርት ራሱ እና ወደ ሌላኛው የባቫሪያ ቡድን ይሄዳል የሚል ነበር። በፋይናንስ ካየሹ የሚገርም ስኬት ነው። በነጻ መጡት ከብሬመን፣ በአመቱ አሁን በጣም በከፍተኛ የዝውውር ሂሳብ ሸጡት። የክለቡ የምንጊዜም ውድ ሽያጭ ነው እና እንደው በቴክኒኩም ካየነው እንግዲህ አላቅም እንግሊዝ መጥቶ እንዴት adapt ያደርጋል። ግን ኒውካስል እንደ መጣህ ቋሚ ትሆናለህ ብሎ ቃል ገብቶለታል ነው የሚሉት። አሁን ሁሌም የዮአን ቪሳ ስም ይነሳል። የዮአን ቪሳ ዝውውር የኢሳቅ ተተኪ ተደርጎ አይደለም የሚታየው፣ የካለም ዊልሰን ተተኪ ተደርጎ ነው የሚታየው። ይሄኛውን ነው የኢሳቅ ተተኪ አድርገው ያስፈረሙት ይላሉ። ስለዚህ አሁን የሚሆነው ሊቨርፑል ተጨማሪ የተሻሻለ የዝውውር ሂሳብ ይዞ ይመለሳል የሚል ነው። አሁን ኒውካስል በተለይ ሌላ ተጫዋች የሚጨምር ከሆነ፣ አጥቂ አልባ ነው ሰሞኑን እንደሚታወቀው፣ ያለ አጥቂ ነው እየተጫወተ ያለው። ካለም ዊልሰንም ወደ ዌስትሃም ስለሄደ፣ ግን ያለፉትን ሁለት ውድድር ዘመናትም እየተጎዳ ስላሳለፈ አሁን ሊቨርፑል ከዚህ በፊት 110 ሚሊዮን ፓውንድ አቅርቦ ነበር ለአሌክሳንደር ኢሳቅ። ሰኞ ዕለት አልሩማያን የሚባሉት እነዛ ኃይለኛ ሰውዬ እና ሌሎቹም ዳይሬክተሮች ጄሚ ሩዋንን ጨምሮ ወደ ቤቱ ሄደው ነበር እና የተለያዩ አማራጮችን አቅርበውለታል። አንዳንድ ሰዎች ለምን ወደ ተጫዋች ቤት ይካሄዳል? ቢሮ ተጠርቶ ነው እንጂ ና እንፈልግሃለን ብሎ ማነጋገር የነበረባቸው፣ ይህ ሁሉ ልምምጥ ምንድን ነው የሚሉ ሰዎች አሉ። ግን ተለማምጠውታል። የሚለማመጡበት የሆነ ምክንያት አላቸው ይሆናል፣ አላውቅም። ግን ተጫዋቹ ያኔም የነገራቸው ለእኔ አብቅቷል፣ በኒውካስል መቆየት በድጋሚ አልፈልግም። እነሱ ደሞዝህን ይህን ያህል እጥፍ እንጨምር፣ ከዛ በሚቀጥሉ ዓመት የምትወጣበትን መንገድ facilitate እናድርግ፣ release clause ኮንትራት ላይ እናካት እና ይህን ነገር እንፍታው የሚል አቋም አላቸው። ይስሐቅን አምርሮ የኒውካስልን ሁኔታ እምቢ እንዲል ያደረገ የሆነ ነገር አለ። ወደ ሊቨርፑል የመሄድ ፍላጎት ሊሆን ይችላል ወይ ሌሎችም ማናቃቸው discussion ኖች ነበሩ እና አሁን የኒውካስል ሰዎች ከዛ በኋላ የወጡት መረጃዎች እንደሚያሳዩት በአንድ ወይ በሌላ መንገድ የኢሳቅ ጉዳይ resolution ማግኘት አለበት። አንደኛው መንገድ በኒውካስል ያው እንዲቆይ የረጅም ጊዜ ቅሬታውን resolve ለማድረግ የተሻሻለ ኮንትራት ማቅረብ እና ለወደፊቱ ሲለቅ ደግሞ ሌሎች ክለቦች የሚሸሹት የዝውውር ገንዘብ እንዳይጠቀስበት ለምሳሌ የ100 ሚሊዮን ዩሮ ምናምን አይነት ውል ማፍረሻ release clause ኮንትራቱ ላይ ማስገባት፣ እንዲህ እንዲህ አይነት ጥረት ተደርጎ ነበር። ግን የተጫዋቹ አቋም አሁንም ያው አልጫወትም ነው። አመጽ ላይ ነው ያለው። እንደሚታወቀው ከቡድኑ ጋር አብሮ ልምምድ አልሰራም። ወደ pre-season ጉዟቸው አብሮ አልተጓዘም ይታወቃል። እና ኒውካስልም የ barbecue ምሽት በነበረው ጊዜ አልተጠራም ወደዛ። በተመሳሳይ ሰዓትም አይደለም ልምምድ ይሰራል ከኒውካስል ጋር፣ ሪፖርት ማድረግ አለበት፣ ኮንትራታዊ ግዴታው ነው። ግን አብሮ ከቡድኑ ጋር ልምምድ እየሰራ አይደለም። ስለዚህ ይሄ አየር ላይ ተንጠልጥሎ ሊቆይ የሚችል ነገር አይደለም። በሆነ መንገድ መፍትሄ ማግኘት አለበት። አንደኛው መፍትሄ እንዳልኩ ተጫዋቹን ማቆየት ነው። በእርግጥ የዝውውር ገበያው ከተዘጋ ስለሚለይለት አሁን ተጫዋቹ እድል አለኝ ብሎ ነው የሚያስበው። Still የመጨረሻዎቹን ካርዶች እየተጠቀመ ነው። የኢንስታግራም statement maybe የመጨረሻው ካርድ ነው። ዝም ብያለሁ፣ ስለ እኔ ብዙ ነገር እየተወራ ነው። የተገባልኝ ቃል አለ። ያ ቃል አልተጠበቀም። ያ ቃል ካልተጠበቀ ተማምኖ መቆየት አይቻልም። ስለዚህ ለሁላችንም መልቀቅ ይበጃል አለ። ዛሬም በነበርኩበት ሁኔታ ምክንያት ነው። የአመቱ የፕሪሚየር ሊግ ምርጥ ቡድን ውስጥ ተመርጦ ነበር። እዛ ውስጥ ተካቶ እዛ ስነ ስርዓቱ ላይ ግን አልተገኘም እና አሁን በእኔ ዙሪያ ባለው ሁኔታ ምክንያት እዚህ መገኘት ትክክል መስሎ አልታየኝም የሚል statement አወጣ። ግር ካላችሁ ያልመጣሁት ለዚህ ነው። አሁን ይሄንን ሁኔታ ይዞ የውድድር ዘመኑ ሊቀጥል አይችልም እና እንደዚህ ያኮረፈን ተጫዋች ይዞ ማለት ቤርባቶቭ ሲያኮርፍ አይተናል ወይ ሌሎች ተጫዋቾች ሲያኮርፉ አይተናል። ማለት እንዲህ sulk እያደረገ ያለን ተጫዋች ማቆየት ideal አይደለም። አሁን ኒውካስል ያለበት የ food chain ከሊቨርፑል በብዙ ዝቅ ያለ ነው። ስለዚህ መሸጥ አለባቸው ነገሩን ለመፍታት። ኮንትራት ቢኖረውም ኮንትራት ለሁለት ወገን ነው እላለሁ ሁል ጊዜ፣ ግን ኒውካስል ነው leverage ያለው በዚህ ሁኔታ። አንዳንድ ሰዎች አሉ፣ የፊፋ ሕግ አለ፣ የፊፋ ሕግ አለ ተጫዋቹ trigger ሊያደርገው የሚችል፣ ኮንትራት ስላለው ብቻ አታስሪው። ባለፈው ጋብርኤል ማርኮቲያን በጣም አሪፍ article ጽፎ ነበር የስፔን ላይ። በሆነ መንገድ ብቻ resolution ማግኘት አለበት። ስለዚህ መጨረሻ ላይ እንግዲህ የኒክ ቮልተማደ መፈረም አንደኛው፣ ባለፈው እኮ ኒውካስል መግለጫውን ሲያወጣ አይሸጥም እኮ አይደለም ያለው፣ condition met አላረግንም condition ኑን። አንደኛው ገንዘቡ ሊሆን ይችላል፣ ሁለተኛው የተጫዋች ምትክ አላስፈረምንም ሊሆን ይችላል። ለሊቨርፑል ግን መጨረሻው እሱ መሆን ያለበት አይመስለኝም። አንድ ቦታ እያየው ምን አየው መሰለሽ ምዛ ሊቨርፑል አምና አራት ጎል የተቆጠረበት October 27 ነበር በፕሪሚየር ሊግ። አሁን በ2 ሳምንት አራት ጎል ተቆጥሮበታል። የኢሳቅ መምጣት ምንም የ superstar መምጣት ነው። ግን ከኋላ ያለው ጉዳይ የኢቡ ኮናቴ form፣ የሊቨርፑል እንደ ቡድን የመከላከል የ structure ችግር ሌላ መፍትሄ የሚፈልግ ይመስላል። በ coaching ይሁን በምን ያው አዳዲስ ተጫዋቾች ስለመጡ የሚኖር መዛነፍ አለ። እንደ አምናው stable አይደለም ሊቨርፑል። አዳዲስ ተጫዋቾች፣ አንዳንዶቹ ደግሞ የቆዩትም ቢሆኑ በአዲስ ሚና እንደ ዞቦዝላይ አይነቶቹ ተጫዋቾች በሌላ ከዚህ በፊት ሲጫወቱ አይተን በማናውቀው ከርቲስ ጆንስ በሌላ ምክንያት እየተጫወቱ ስለሆነ ሊሆን ይችላል። ከኋላ ግን ቡድኑ አስተማማኝ አይደለም። በሁለት ጨዋታ አራት ጎል ተቆጥሮበታል። በኤክስጂ ስምንት ቡድኖች ይሻላሉ። Sample size ኡ ትንሽ ቢሆንም ከኋላም መደፈን ያለበት ችግር አለ፣ ምንም ጥያቄ የለውም። ግን ለጊዜው የቮልተማደ ዝውውር ምናልባት ሊቨርፑል በድጋሚ ጥያቄ የሚያቀርብ ከሆነ 120 130 ሚሊዮን፣ ኒውካስል እስካሁን 150 ነው የሚለው ወይም አላለም ኒውካስል officially፣ ግን የሚጠብቀው 150 ነው።
እና የዓለም ከውዶቹ ተጫዋቾች መካከል አንዱ ሊያደርገው ይችላል። ሰባተኛው ውድ ነበር ቢሆነው በ110 እንኳ ቢዘዋወር፣ አሁን ከዛም በላይ ከፍሎ ሊቨርፑል ሊያስፈርመው ይችላል። የመጨረሻዎቹ 2 ቀናት ላይ በጣም በ interest የሚጠበቅ ዝውውር ነው።
አሁን እንግዲህ የዝውውር ቀናቶች ሊጠናቀቁ ከጫፍ ስለደረሱ አዳዲስ ነገሮች የምንሰማበት ሆኗል። አድማጮቻችን፣ የነበረን ቆይታ ደግሞ ይህንን ይመስል ነበር። ሌሎች ፕሮግራሞች ከአራዳ ኤፍ ኤም ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ ይሁንላችሁ።
ብርሃን ባንክ ለፉትቦል ካፌ አድማጮች ለየት ያለ ሽልማት አዘጋጅቷል። የብርሃን ባንክን YouTube channel subscribe በማድረግና በሳምንቱ ተጠባቂ የሆነ ጨዋታ ውጤት በመገመት፣ የፊታችን እሁድ የሚደረገው ለምሳሌ ሊቨርፑልና የአርሰናልን ጨዋታ ውጤት በመገመት የሚደግፉትን ክለብ original ማሊያ የሚያገኙበት ሽልማት ነው። ስለዚህ የሚያደርጉት መጀመሪያ የብርሃን ባንክን የ YouTube channel subscribe ያደርጋሉ። እሱ አንድ ቅድመ ሁኔታ ነው። ከዚያ የጨዋታውን ውጤት ጨዋታው ከመጀመሩ 3 ሰዓት አስቀድሞ በሚለቀቀው post ስር የገመቱ ሁለት ሰዎች በየሳምንቱ ለሚቀጥሉት 4 ሳምንታት የሚደግፉትን ክለብ original መለያ ሁለት ሁለት መለያ ያገኛሉ ማለት ነው። ስለዚህ ማድረግ የሚጠበቅቦት ነገር ሁለት ነገር ብቻ ነው። አንደኛው የብርሃን ባንክን የ YouTube channel subscribe ማድረግ፣ ከዚያ ውጤት በትክክል መገመት። እነዚህን ሁለት ነገሮች ማድረግ የሚደግፉት የሚወዱትን ክለብ original ማሊያ ያሸልማል። ስለዚህ ይህንን አድርገው የሚወዱትን ክለብ መለያ ያገኙ።